እንዴት ናችሁ? ሰላም ናችሁ ወይ? ጨዋታ ከፍቅር ጋር ቀጥለናል። ዛሬ የማጫወታችሁ ስድስተኛ ክፍል ተማሪ ሆኜ ስለገጠመኝ ገጠመኝ ነው። የዛሬ ምናምን ዓመት አብርሽ ፍቃዱ እዚህ ቤተኛ ነህ፣ የምታስታውሰው ይመስለኛል። ምክንያቱም አንድ ክፍል ስለተማርን የምትረሳው አይመስለኝም። በእኛ ጊዜ የዛሬ ምናምን ዓመት እንዳልኳችሁ እርሻ፣ ኑሮ ዘዴ የሚባል ትምህርት ነበር። ምክንያቱም ኑሮ ነበር። ኑሮ ስለነበር ዘዴ ያስፈልገው ነበር፣ እንዴት እንደሚያዝ። ውሃ ነበር፣ መሬት ነበር። ስለዚህ እርሻ ማረስ ይቻል ነበር። እንደ ዛሬው እኮ ውሃ በሳምንት አንዴ ወይም በ15 ቀን አንዴ ከዛ በወር አንዴ ምናምን አልነበረ የምትመጣው። እንደውም የቧንቧ ፍቺ በትክክል የነበረው ያኔ ነው። ውሃ ካላስተላለፈ ታዲያ ምን ቧንቧ ይባላል? እናላችሁ ይህንን ገጠመኝ የምነግራችሁ በአንዱ የእርሻ ክፍለ ጊዜ የነበረውን ነው። እና እርሻ ስንማር ያኔ አንድ ሳምንት ሳይንሱን ክፍል ውስጥ እንማርና ሁለተኛውን ሳምንት ወጥተን እርሻ ወይም የጓሮ አትክልት እናዘጋጅ ነበረ። በዚህ በኩል ብዙ የጓሮ አትክልት ማልሚያ ቦታ አለ። ግቢያችን በጣም ሰፊ ነበር የትምህርት ቤት። በዚህ በኩል ደግሞ እግር ኳስ መጫወቻ በጣም ሰፊ ሜዳ አለ። ከኛም አልፎ የአካባቢው ሰው ግጥሚያ ምናምን ሲኖረው እዛ እየመጣ ነበረ እግር ኳስ የሚጫወተው እና መማሪያ ክፍሎችም ብዙ አሉ። ሰፊ ግቢ ነው ብቻ። እና እንዳልኳችሁ የአመቱ መጀመሪያ አካባቢ ነው ይሄ ገጠመኝ የነበረው። ግን የምር የአመቱ መጀመሪያ አካባቢ ግቢያችሁን በደንብ አይታችሁ ታውቃላችሁ? መማሪያ ትምህርት ቤታችሁን አረንጓዴ እኮ ነው፣ ረጃጅም ሳሮች። በቃ ባጭሩ የገነት ታናሽ ወንድም ነበር የሚመስለው። እና እዛ እንሄድና ያንን ሳር እንድናጭድ መምህሩ ይዞን ይወጣል። እሱ ይቆምና በቁጥር ማን አልግጦሃል፣ ማን በትክክል ሰርቷል የሚለውን ሊሞላ ቆሟል። እኛ ደግሞ ሳር ማጨዳችንን ቀጥለናል። እና ሳር እያጨድን በመሀል የመዓት ጉንዳኖች እና ጉንዳን ብርቅ ነው እንዴ? እንዲህ በእጃችሁ አንስታችሁ ጣል ልታደርጉት የምትችሉት ችግር እኮ ነው። በጣም ከተናደዳችሁ ስለቆነጠጣችሁ እርር ጭፍልቅ አድርጋችሁ እንደዚህ መሬት ላይ፣ ካልሆነስ በጣም ጻድቅ ከሆናችሁ ከላያችሁ ላይ ብድግ ታደርጉትና መሬቱ ላይ ቀስ አድርጋችሁ ቁጭ። በእጃችሁ የማትደርሱት ከሆነ ነይ እዚህ ጋር ነው የቆነጠጠኝ አንሺልኝ፣ ኧረ እዚህ ጋር ነው የቆነጠጠኝ አንሺልኝ፣ እዚህ ጋር ነው ምናምን። ገመናን የሚያሳይ ቦታ ከሆነ ደግሞ ጥግ ሄዳችሁ ራሳችሁ አውጥታችሁ እና ለጉንዳን ታዲያ ምን ማካበድ ያስፈልጋል? ከማርክ ይበልጣል እንዴ? ከአስተማሪ የአስተማሪን ፊት ከማየት ዱላ ከመቅመስ ይበልጣል እንዴ? አርፋችሁ ነው የምትሰሩት። ጉንዳን መጣብን ብላችሁ ስራችሁን ማቆም በፍጹም የተከለከለ ነው። እና እንደዛ ሳር እያጨድን በመሀል አንድ ጓደኛችን ፋሲካ የሚባል ተማሪ ሱሪ መሀሉን እንደዚህ በእጁ ይዞ teacher ዬ teacher ዬ teacher ዬ teacher ዬ እያለ ይጮኻል። Teacher ዬ ለጉንዳን teacher ዬ፣ እንዲህ በእጅ አንስተው ሊጥሉት ለሚችሉት ትንሽ ችግር teacher ዬ አይከብድም እንዴ? ሊያውም የዛን ጊዜን መምህር teacher ዬ። እሺ እኔ ሚስዬ ሲሉኝ አቤት ብያለሁ። ፍቅርዬም ሲሉኝ ምንም አልመሰለኝም። የዛሬ አስተማሪ ነኛ። እና የዛን ጊዜን አስተማሪ በጣም ለትንሽ ጉዳይ ለጉንዳን teacher ዬ ብሎ በአደባባይ፣ እኛ በድንጋጤ እንዴ ፋሲካው አስተማሪ ይሳፈጣል እንዴ ብለን ፍጥጥ፣ አስተማሪው እንዴት ይደፍረኛል በሚል ፍጥጥ። 113 አይን ሲባዛ በሁለት እንደገና ደግሞ የመምህሩ ሲደመር ሁለት፣ ሁላችንም ፋሲካው ከኋላችን ነው ዞር። ፋሲካው አሁንም አላቋረጥም። የሱሪውን መሀል ይዞ ጩኸትን ቀጥሏል። እንዴ ፋሲካው ጉንዳን አይቶ አያውቅም እንዴ? ፋሲካው አጉል ቦታ ነው መሰለኝ ጉንዳን የቆነጠጠው። ኧረ ፋሲካው አስተማሪ ይሳፈጣል። በጣም ብዙ ተማሪ አፍ እኮ አትግቡ። እዛው እኛ ሀሜታችንን ጀምረናል። አስተማሪው ንዴቱ በጣም እየጨመረ መጣ። ና ወደፊት ናና ስራ፣ ላለመስራት የምታቀርበው ምክንያት ከሆነ አሳይሃለሁ። እሱ ይቆጣል። ፋሲካ አሁንም የሱሪ ማለት ነው teacher ዬ teacher ዬ teacher ዬ teacher ዬ ወደዛ እንደ ካንጋሮ ወደዚህ ወደዛ ወደዚህ ይዘላል።
ከዛ እኛም በቃ የስራ ማቆሚያ ምክንያት አገኘን፣ አቁመን ሀሜታችንን ቡጨቃችንን ጀመርን። አስተማሪው ንዴቱ በጣም እየጨመረ መጣ። ከዛ በኋላ ወደፊት ይጎትታል እና ወደዚህ ላለመስራት የምታቀርበው ምክንያት ልቀቅ ሱሪ አልለቅም። ፋሲካው እንደዚህ። ከዛ በመከራ ጓደኞቻችንን ጥቂት ተማሪዎችን እንትን ብሎ ወገቡ እንዲያዝ ተደረገና ፋሲካው ቆመ። ወገቡም ተይዞ ግን ሱሪውን መሀል አልለቀቀም። ከዛ አስተማሪው ልቀቅ አልለቅም። እዛው እንደያዘው ዚፑን ዚፕ ማስፈታት በጣም ነውር ነው አይደል? ገመናን በሰው ፊት ማሳየት ነውር ነው አይደለ? ተማሪ አፍ እኮ አትግቡ። ከያዛችሁ የእድሜ ዘመናችሁን ሁሉ እናንተን ባየ ቁጥር ከዛ ታሪክ ጋር እናንተ ጋር እያናበበ እያመሳሰለ ሁል ጊዜ ለሰው የሚያወራው ነገር አያጣም። ግን ፋሲካው ዚፑ ሲፈታ ዝም አለ። ምክንያቱም የእሱ ችግር ዚፕ ከማስፈታት በላይ ነው። የእሱ ችግር ገመናን ከማሳየት በላይ ነው። ስለዚህ ፈቀደ፣ ዝም አለ። ዚፑ ተፈታ እና ዚፑ ሲፈታ ምን ቢሆን ጥሩ ነው? እንደው ጭራሽ በታሪክ ልገምተው ላስበው የማልችለው ነገር፣ እርግጠኛ ነኝ እናንተም አላሰባችሁትም፣ ጭራሽ አልገመታችሁትም። መምህሩም ያኔ እንደዚህ ጥፍጥፍ ብሎ ትንሽዬ ፍጡር ሆኖ የሆነ ስርቻ ስር ውትፍ ቢል የሚወድ ይመስለኛል። የመምህርነት ሙያው ይዞት እንጂ በተማሪ ፊት እንደዛ ላለመሆኑ ወይም ደግሞ እኔ ከድንጋጤ የተነሳ መምህሩ ምን እንደሆነ አላየሁትም ነበር ማለት ነው። እና ዚፑ ሲፈታ የወጣው ትልቅ በጣም ትልቅ ወደል አይጥ ጭራሽ አላሰብነውም። ያ ቦታ እንዴት በትርምስ እንደተሞላ፣ ያ ለእርሻ ይዘጋጃል የተባለው ቦታ እንዴት አይነት ትርኢት እንደታየበት የማውቃቸው የአማርኛ ቃላት በእኔ መዝገበ ቃላት ውስጥ ያሉት ሊገልጹት የማይችሉት አውድ ነው። በቃ ድብልቅልቅልቅልቅ። የእሱ አይጥ ከሱሪ ውስጥ የወጣችው ዘላ ሳር ውስጥ ስለሆነ የገባችው ወደ እኛ እንዳትገባ ሁላችንም ለመሸሽ ራሳችንን ለመከላከል ስንራወጥ ስንዞር ምናምን ራሳችንን ለመከላከል ጥጋችንን ስንይዝ ስንሯሯጥ ሳር ውስጥ አካባቢያችንን በደንብ አየነው። ለማስመለጫ ለመደበቂያ የሆነን ዘንድ አካባቢያችን ላይ ዞር ስንል አካባቢያችን ምን እንደሚመስል አየነው። በዚህ በኩል ብዙ ከሞቱ ብዙ ጊዜ የቆዩ አይጦች ጉንዳን ወሯቸዋል። በዚህ በኩል ደግሞ እኛ ስንገባ ሳናውቅ ጭፍልቅልቅልቅልቅ ያደረግናቸው ብዙ አይጦች አሉ። እንደገና በሌላ በኩል ጭራቸው በጣም ረጃጅም የሆነ በጣም ትልልቅ የሆኑ አይጦች ከነነፍሳቸው አሉ። ዙሪያችንን ያየነው የፋሲካው አይጥ ከወጣ በኋላ ነው። ሁላችንም እኮ ጉንዳን ነው ጉንዳን ጉንዳን ብለናል። ለጉንዳን ያካብዳል እንዲህ ፋሲካው ብለናል። ግን ችግሩን የሚያውቀው ፋሲካው ነው። ምክንያቱም ይዞታል። በመላው አካሉ ተሰራጭታ እስቲ ያስቡት። ከአይጧን ቢለቃት ኖሮ ጉንዳን ነው ጉንዳን ነው ስንለው ፋሲካው እንኳን አላመነ። አምኖን ለቋትስ ቢሆን ኖሮ ዙሪያው ስትንቀሳቀስ ከምትፈጥረው ዘግናኝ ስሜት ባለፈ እኮ አይጥ ትናከሳለችም። ብዙ ገጠመኝ ያላችሁ ሰዎች አሉ። እንኳንም አላመነም ፋሲካው። ፋሲካው ጎበዝ ልጅ ነው። በመጀመሪያ ምን አደረገ? ችግሩን ግጥም አድርጎ በእጆቹ ያዘ። ከያዘስ በኋላ ለችግሩ ተመጣጣኝ የሆነ ፈሪ ቢያስብልም ፋሲካው ደፋር ነው የሚለው ልግጫም ቢያስከትልም ሽንፈት ቢሆንም ለቅሶ አልቅሷል። በዛ ፈገግታ በማያጣው ደስተኛ የፋሲካው ፊት ላይ የስቅለት ፊት ተስሎ ነው እኛ አካባቢያችንን ለማየት የበቃ ነው። እሱ ያንን ሁሉ የስቅለት ፊት ላዩ ላይ አሳይቶ ባያለቅስ ባይጮህ፣ መምህሩን በንዴት በመርዳት ስሜት ሳይሆን በንዴት ምንድን ነው ምን አይነት ተማሪ ገጠመኝ በሚል አመናጭቆ ወደፊት አምጥቶ ችግሩ እንዲወጣ ዚፑን ባይከፍትለት እኛ አካባቢያችንን አላየነውም፣ ምን ውስጥ እንዳለን አላየነውም። እንዲያውም በፋሲካው ችግር ላይ እያለገጥን ጉንዳን ነው እኮ ለጉንዳን ያካብዳል እንዴ ምናምን ምናምን ብለናል እኮ። ግን የፋሲካውን ችግር የሚያውቀው ራሱ ፋሲካው ነው። ምክንያቱም ችግሩን ይዞታል።